ስፍራ ላይ በተለይ መሪዎችን እንደዚህ ሳገኛቸው የምናገረው ነገር አለ። ብዙዎቻችሁ ይህን ቃል ታውቁታላችሁ። የመሪዎች እግር ሲቆሽሽ ትውልድ ይቆሽሻል የሚል አባባል አለ። ትውልድ ይቆሽሻል። የማን እግር ሲቆሽሽ? የመሪዎች እግር ሲቆሽሽ። ምን ማለት ነው? መሪዎች እግዚአብሔር በሰጠን ዘመን እንድንመራ በየአካባቢው በየትኛውም ቦታ ላይ ኃላፊነት የተሰጠን ሰዎች ለምንመራቸው ሰዎች ሁልጊዜ ምሳሌነታችን ጠንካራ መሆን አለበት። Leading by example እንደሚባለው በምሳሌነት መምራት፣ ስንዘምር በምሳሌነት፣ ስንጸልይ በምሳሌነት ብዙ ይባላል አይደለም? አመራር ላይ ያሉ ሰዎች በአሁኑ ጊዜ በጸሎት ጉዳይ ላይ graduate አድርገው ጨርሰዋል ይባላል። ማን ነው የሚጸልየው? መሪዎች ካልጸለዩ ማን ሊጸልይ ይችላል? መሪዎች ካላመለኩ ማን ማምለክ ይችላል? መሪዎች በምሳሌነት ካልመሩ በስተቀር ምን አይነት ትውልድ ነው ወደፊት የምንጠብቀው? መቼም ፊት ለፊታችን ያለውን ነገር forecast ማድረግ ይቻላል። እንዴት? ዛሬ ያለው leadership ምን እንደሚመስል ካየን የነገውን forecast ማድረግ ማንም ሰው አይከብደው። So ዛሬ የምንዘራቸው ዘሮች፣ የምንሰራቸው ስራዎቻችን በሙሉ transparent ሆነው ለመጪው ትውልድ በምሳሌነት የምናስተላልፈው እንዲሆን ሁላችንም ልንተጋ ያስፈልጋል። እግዚአብሔር እድል ሰጠን፣ ዘመን ሰጠን፣ መሪ ያደረገን። ለዘመናት በእግዚአብሔር ቤት ውስጥ እንድኖር እግዚአብሔር ረዳን። ለምን ከተባለ ለሚመጡት ትውልዶች ምሳሌ ሆነን እንድናልፍ ነው። ሽግግራችን ያማረ እንዲሆን። At the end of the day ምንም አይነት የቆሸሸ ነገር በሕይወታችን ውስጥ ሳይኖረን ለመጪው ትውልድ ለምናገለግለው ሕዝብ መልካም የሆነ ሽግግር እንድናደርግ ያስፈልጋል። ስለዚህ ስንዘምርም፣ ስናመልክም፣ ስናስመልክም ያንና ያንን ስናደርግ በምሳሌነት። አንዳንድ ሰዎች ስትዘምሩ እያየኋችሁ ነበርና ታዛቢ ትመስላላችሁ። እናምልክ ሁላችንም። የሚመለከው አምላካችን እግዚአብሔር ስለሆነ ይሄ ቡድን፣ ይሄ group ብዙዎቻችን እርስ በራሳችን የምንተዋወቅ ሰዎች ነው። እዚህ አዲስ ፊትን ያላየውም እስካሁን። በተለያየ መልኩ በተለያየ ፎረም ላይ የምንገናኝ ሰዎች ነን። ግን ሊመለክ የሚገባው ሁልጊዜ አዲስ የሆነው እግዚአብሔር፣ ትላንትም ዛሬም ለዘላለም አዲስ የሆነው እግዚአብሔር ለእሱ ክብር ያስፈልገዋል። አሜን፣ ክብር ይሁንለት። ስለዚህ ድምጻችንን ከፍ አድርገን፣ ምናልባት ኤኮ ሊኖር ይችላል። ቢሆንም ደህና ነው። እንደውም ሳየው ደህና ነው። የሰው ቁጥር ትንሽ ቢሆንም 100 ሰው ነው expect የምናደርገው። እስከ ወደ 60 70 ሰው አካባቢ የመጣ ይመስለኛል። የቀሩትም ይመጣሉ። አንዳንዶች መንገድ ላይ እንደሆኑም ደውለው ነው ይመጣሉ። ግን እኛ የመጣን ሰዎች በታማኝነት እግዚአብሔር እናመልከው። እሺ፣ እናመልካለን። አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞች የናቁትን፣ አመልካለሁ የማዕዘን ራስን፣ አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞች የናቁትን፣ አመልካለሁ የማዕዘን ራስን። በሮች ይከፈቱ ምስጋና ሰዋለሁ፣ አዜምለታለሁ ቃል እርሱን ጣፍጠው። ለሞተው ሕይወቴ ነፍስ ዘርቷልና መንግስቱ ይባረክ ስሙም ይግነን ገና። በሮች ይከፈቱ ምስጋና ሰዋለሁ፣ አዜምለታለሁ ቃል እርሱን ይጣፍጠው። ለሞተው ሕይወቴ ነፍስ ዘርቷልና መንግስቱ ይባረክ ስሙም ይግነን ገና። እንጸልያለን። ሁላችንም አንገቶቻችንን ዝቅ አድርገን እንጸልያለን። እግዚአብሔር ሕዝቡን ሲሰበስብ በዓላማ ይሰበስባል። ይሄ ጊዜ ብኩን ጊዜ አይደለም። ወንድሞች በህብረት ቢቀመጡ መልካም ነው፣ እጅግም ያማረ ነው። በዚያ እግዚአብሔር ሕይወትን በረከትን እስከ ዘላለም አዟልና ተብሎ እንደተጻፈ በወንድሞች መገናኘት ምክንያት ዛሬ ብዙ በረከቶች ስለምናገኝ ሕይወት ስለሚበዛልን፣ ከምንሰማው ቃል የተነሳ እግዚአብሔር ሆይ ሕይወታችን ስለምትለመልም፣ ከምንወያየው ውይይት የተነሳ ዓላማችንን እንድናስተካክል፣ ግባችንን እንድናስተካክል፣ የጠራ እይታ እንዲኖረን፣ ማንን እንደምናገለግል፣ እንዴት እንደምናገለግል፣ ምን መሆን እንዳለብን ስለምናውቅ እግዚአብሔር ሆይ ስለዚህ ስብስብህ እጅግ አድርገን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም የዘላለም አምላክ እግዚአብሔር ስምህ ለዘላለም ብሩክ ይሁን። ለመልካም ስለሰበሰብከን በመንግስት ስራ ላይ እግዚአብሔር አምላካችን ይህን ተልእኮ ለማስፈጸም ጌታችን ኢየሱስ ክርስቶስ ወደ መስቀል ጎዳና እየሄደ በነበረበት ጊዜ ለደቀ መዛሙርቶቹ ያስተላለፈላቸውን legacy እግዚአብሔር ሆይ ዛሬም እንድናስበው፣ ሂዱ ለአሕዛብ ሁሉ ወንጌልን መስክሩ፣ አስተምሩ፣ ደቀ መዛሙርቶችም አድርጓቸው ተብሎ እንደተጻፈ እግዚአብሔር አምላካችን ሆይ ለእያንዳንዳችን ለተሰጠን ጥሪ ምላሽ የምናደርግበት፣ የምናውቀው እንደገና እንድናስታውስ፣ በማስተዋል በቀጣዩ ዘመናችን እድሜያችን ሳይባክን ፈቃድንና ሀሳብን በማድረግ ጌታ ሆይ ዘመናችን ኢየሱስ ክርስቶስ እንደ ጸለየ አባት ሆይ በምድር ላይ እንድሰራ የሰጠኝን ስራ ሁሉ ፈጽሜ አከበርኩህ እንዳለ ፍጻሜያችን ጌታ ሆይ የቁጭት ሳይሆን የክብር እንዲሆንልን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። የክብር ሞት፣ አገልግሎቱን እንደፈጸመ ሰው ያለ አሟሟት፣ በነገር ሁሉ ፈቃድን በማድረግ ሀሳብን በማስከናወን በኢየሱስ ክርስቶስ ስም የምኖርበትን ጸጋ እንድትጨምርልን ለእኔና ለወንድሞቼና ለእህቶቼ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ ከሰዓት በኋላ በሰማይ ያለችው የእግዚአብሔር ፈቃድ በኢየሱስ ክርስቶስ ስም በመካከላችን ትሁን። የሚኖረን ጊዜ የተባረከ ይሁን። እግዚአብሔር አምላካችን ሆይ ድንቅ ጊዜ ስለሚኖረን እናመሰግንሃለን። ክብር በሰማይ ላንተ ይሁን፣ ክብር በምድር ላንተ ይሁን። የቀረው ጊዜ ሁሉ የተባረከ ይሁን። በኢየሱስ ክርስቶስ ስም አሜን። እሺ፣ አሁን በቀጥታ በፕሮግራማችን መሰረት የ Send Me Global Mission መስራች ባለራዕይና ዳይሬክተር ወንድማችን ዶክተር አንተነህ ታዬ ወደዚህ መጥቶ የመክፈቻ ንግግር እንዲያደርግ እጠይቃለሁ። በጭብጨባ ተቀበሉት ወንድማችንን።
የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔርን ስለዚህ ጊዜ እጅግ አድርጌ አመሰግናለሁ። መቼም ይሄ ጊዜ የሰበሰበን ሌላ አጀንዳ አይደለም። እስቲ አጀንዳው ምንድን ነው? ወንጌል። እግዚአብሔር የተመሰገነ ይሁን። ወንጌል አጀንዳችን ነውና በዚህ ሰዓት ሁላችሁንም በዚህ ስፍራ ጥሪያችንን አክብራችሁ ስለ ወንጌል እኛ share ልናደርጋችሁ በልባችን ያለውን ነገር ልትካፈሉ በዚህ ስለታደማችሁ እግዚአብሔር አምላክ ይባርካችሁ ልል እወዳለሁ። ከዚህ በመቀጠል እንደው ሁሉንም ጠቅልዬ ባልናገር ከፓስተር ጻድቁ እጀምራለሁ። ፓስተር ጻድቁ አብዶ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ፕሬዚደንት በማዕከላችን አሉ። እንኳን ወደ እኛ በሰላም መጡ። እግዚአብሔር ይባርክዎት ልል እወዳለሁ። በመቀጠልም ደግሞ በጣም የተከበሩ፣ በብዙ ዘመን አገልግሎታቸው የምናውቃቸው ፓስተር ዶክተር ሃምፍሬም በመካከላችን አሉ። ከባለቤታቸው ከፓስተር የቲ ጋር ከአሜሪካን ሀገር ነው በዚህ የተገኙት። እንኳን ወደዚህ ጥሪያችንን አክብራችሁ በሰላም መጣችሁ። እግዚአብሔር ይባርካችሁ ልል እወዳለሁ። ብዙ እንግዶች በመካከላችን አሉ። ዶክተር ሀና የአዲስ አበባ ወጣቶችና ሴቶች ቢሮ ኃላፊም ደግሞ እንዲሁ በመካከላችን አሉ። የት ጋር እንዳሉ አላየውም፣ ግን እንኳን ደህና መጡ ለማለት እፈልጋለሁ። ሁላችሁም እስቲ በጭብጨባ ትቀበሉልናላችሁ። እንዲሁም ዶክተር ንጉሴም በመካከላችን አሉ። ዶክተር ንጉሴን መቼም የማያውቃቸው ሰው ያለ አይመስለኝም እና እሳቸውንም እስቲ እንኳን ደህና መጡ በሉልኝ።
ሌሎች አገልጋዮች በተለይ ከውጭ ሀገር የመጡ አገልጋዮች በመካከላችን አሉ። ፓስተር ማይክ ተሰማ፣ ፓስተር ብርሃኑ ዘለቀ፣ ፓስተር መላኩ ተከተል ከባለቤቱ ትጊ ጋራ እንዲሁም ደግሞ ዶክተር ወንደሰን በመካከላችን አሉ። እነሱንም እስቲ እንኳን ደህና መጣችሁ በሉልኝ። ነገ ወደ አውሮፓ ይሄዳል ወንድማችን ፓስተር አገኘው ይደግ፣ ግን ዛሬ በመካከላችን ተገኝቷል። ይህን ጥሪ አክብሮ እሱም ደግሞ በመካከላችን ስለተገኘ እግዚአብሔር ይባርክ በሉልኝ። እግዚአብሔር ይባርክ። ብዙ አሉ በመካከላችን ብጣራ ማለት ነው። ነገር ግን እንዲሁ በጥቅሉ የወንጌላውያን አብያተ ክርስቲያናት መሪ አገልጋዮች፣ ፓስተሮች፣ ወንጌላውያን መሪዎች እግዚአብሔር አምላክ ይባርካችሁ። በዚህ በመገኘታችሁ እግዚአብሔርን ስለ እናንተም አመሰግናለሁ። ይሄን ፕሮግራም ደግሞ በዚህ መልክ እንዲሆን ላደረጉ፣ በዚህ ፕሮግራሙ በማስተባበር ሲያገለግሉ የነበሩ ወንድሞችን ስማቸውን ልጠራቸው እፈልጋለሁ። በተለይ ወንድማችን ፓስተር ግርማ ቤካ፣ ወንድማችን ፓስተር አመሉ ጌታ፣ ወንድም ግዛቸው ወልደ አረጋይ፣ ወንድም ሰለሞን አካሉ፣ እነዚህ በብዙ የወንጌል አገልግሎት እግዚአብሔር እየተጠቀመባቸው ያሉ ወንድሞች ናቸው። ዛሬም ይህንን ያመቻቹት እነሱ ናቸው እና እስቲ እግዚአብሔር ስለተጠቀመባቸው እግዚአብሔር ይባርካችሁ በሏቸው። እግዚአብሔር ይባርካችሁ። በቀጥታ ወደ ሚቀጥለው ፕሮግራም እንሄዳለን። ፓስተር ግርማን ወደዚህ አሁን መልሼ እጠራዋለሁ።
ዶክተር አንተነህ እንኳን ደስ አለህ። አጨብጭቡለት ባካችሁ። እንኳን ደስ አለህ። መቼም ያው ዶክተር አንተነህ ያው የ ministry ው ዳይሬክተር እንደሆነ አስቀድሜ ተናግሬያለሁ። ከኔ ጋራም ረጅም ዓመታት በ Great Commission አብረን በወንጌል ስራ ላይ ረጅም ዓመት አብረን አገልግለናል። አሁን በአሜሪካን ሀገር ነው የሚኖረው። በ Southeastern University መምህር ነው። ስለዚህ ዛሬ ደግሞ በኢትዮጵያ ላይ ከሚስዮን አገልግሎት ጋር በተያያዘ እግዚአብሔር በውስጡ ያስቀመጠውን ራዕይ የሚያካፍልበት ክፍለ ጊዜ እንደሚሆን ይጠበቃል። ከዛ በፊት ግን ወንድማችን መጋቢ ዶክተር ሀምፍሬን ወደዚህ ጋብዛለሁ። የእግዚአብሔርን ቃል ያካፍሉናል። እሳቸውንም በጭብጨባ እንቀበላቸው።
በመጀመሪያ እናንተ በእግዚአብሔር አገልጋዮች በተከበራችሁ ፊት ለመቆም እድል የሰጠኝን እግዚአብሔርን አመሰግናለሁ። በሁለተኛም ደግሞ ወንድሜን ዶክተር አንተነህን አመሰግነዋለሁ እዚህ እንዳገለግል ስለረዳኝ፣ ስለሰጠኝ። ከዶክተር አንተነህ ጋራ በጣም ነው የምንተዋወቀው። ወዳጄ ነው፣ ጓደኛዬ ነው እና ቤተክርስቲያናችን ብዙ ጊዜ እየመጣ ስልጠና ሰጥቷል። እንደዚሁም ደግሞ አገልግሎናል። በጣም የወንጌል ልብ ያለው ሰው ነው። በየጊዜው እንደዋወላለን፣ ግን አንድም ቀን ስለሌላ ነገር አውርተን አናቅም። ሁልጊዜ ስለ እግዚአብሔር ስራ ብቻ ነው የምናወራው እና ልቡ በጣም የተሰጠ፣ ለጌታ የተሰጠ ሰው ነው። እርግጠኛ ነኝ በዚች ምድር ላይ በዚህ አገልግሎት ትልቅ ፍሬ እንደሚያፈራ ምንም ጥርጥር የለኝም እና እግዚአብሔር የተመሰገነ ይሁን። ትንሽ ነገር ነው የማካፍላችሁ። በእርግጥ ሁላችሁም አገልጋዮች ናችሁ። በሚሽን ስራ ሰርታችኋል፣ እየሰራችሁ ነው። አዲስ ነገር አይደለም ለእናንተ። ነገር ግን እግዚአብሔር በልቤ ያስቀመጠው አንዳንድ ነገር ስላለ እሱን ብቻ ነው የምናገረው። መጀመሪያ የእግዚአብሔር ልብ ውጭ ባሉት ሰዎች ላይ ነው ያለው። የጠፉትን በጣም ይፈልጋል። ምክንያቱም የኢየሱስ ክርስቶስ ሞት፣ ያ ሁሉ ስቃይ፣ ያ ሁሉ ችግር ለነፍሳት መዳን ነው። ሌላ ምንም ነገር የለውም። እኔና እናንተም ጌታን ከተቀበልን በኋላ ወደ መንግሥተ ሰማያት ያልሄድንበት ምክንያት ፍሬ እንድናፈራ ነው እንጂ ኑሮ እዚህ አዲስ አበባ ስለሚሻል፣ ኢትዮጵያ ስለሚሻል ወይም አሜሪካ ስለሚሻል አይደለም። የተሰጠን ጊዜ በሙሉ እዚህ ፍሬ አፍርተን እንድንሄድ የተሰጠን ጊዜ ነው ብዬ አምናለሁ። ሌላው እግዚአብሔር ኢትዮጵያን ለሚሽን ይፈልጋታል ብዬ አስባለሁ። አንዳንድ ጊዜ ለዓለም ሁሉ ተጠርተናል ወይ ብዬ የምጠይቅበትም ጊዜ አለኝ። እና እዛ አሜሪካን ሀገር ካሪዝማ የሚባል መጽሔት አለ። በጣም የታወቀ መጽሔት ነው የክርስቲያን። እና እናንተ refugee ሆናችሁ ነው እዚህ የመጣችሁት ወይ እንደዚህ ብሎ ሲጠይቁኝ እኔ ምን አልኳቸው? እኛ ሚሽነሪዎች ነን፣ refugee ዎች አይደለንም። ወደ አሜሪካን ሀገር የመጣነው ወንጌል ልንሰብክ ነው። አሜሪካ ወንጌላውያን ወደ እኛ ልካለች። እኛም ከነሱ የተነሳ ጌታን ተቀብለን አግኝተናል። አሁን ግን አሜሪካ ውስጥ ወንጌል ደክሟል። እኛ ግን በስራ ልናሳይ፣ ወንጌል እንዴት እንደሆነ ልናሳይ የመጣን የተላክን ሰዎች ነን እንጂ ስደተኞች አይደለንም አልኳቸው። እሱን ካሪዝማ ላይ ጽፈውታል። እና አንዳንድ ጊዜ ስመለከት እግዚአብሔር በቃ የእኛን ሕዝብ ኢትዮጵያን ለዓለም ሁሉ የጠራ ይመስለኛል። እንደዛ ይሰማኛል። Africa for Jesus የሚባል አንድ ministry አለ። እዛ ministry ላይ board member ነኝ። እና ምንድነው ይሄ ministry የሚያደርገው? በአመት አንድ አገር እንሄዳለን እና እዛ ከመሪዎች ጋር አብረን እንጸልያለን። እንደገና በሳምንት አንድ ቀን ከዚህ ከአምስቱ ቀን አንደኛውን ቀን በታወቀ በእነሱ መንገድ ላይ Africa for Jesus የሚል ካናቴራ ለብሰን እንሄዳለን። እና ይሄን ነው የምናደርገው። ግን በሄድንበት ቦታ ሁሉ መሪዎች አንድ ጥያቄ ይጠይቁኛል። እናንተ ኢትዮጵያኖች ምን አዚም ጣለባችሁ? በእውነት ነው የምላችሁ። ወንጌል እኮ መጀመሪያ የመጣው በእናንተ ነው። እናንተ ብትነሱ እኮ አፍሪካ በሙሉ ትነሳ ነበር። ደግሞም የአፍሪካ ቀንድ ናችሁ እናንተ። የአንድ ነገር ኃይሉ ያለው በቀንድ ላይ ነው። እናንተ ብትነሱ እንነሳ ነበር። ግን ምን አዚም ጣለባችሁ? ተኝታችኋል። ተነሱና እኛንም አስነሱን የሚል ነገር ከአንድ ሰው አይደለም፣ ከአንድ ሀገር አይደለም። ብዙ ሀገር ሄጃለሁ፣ የአፍሪካ ሀገር። በየቦታው የሚቀርብልኝ ጥያቄ ይሄ ነው። አንድ ቀን ቁጭ ብዬ እንደዚህ ስሰማ ዶክተር አለሙ ቢፍቱ ይናገር ነበር። እሱም በየሀገሩ ይሄዳል፣ በየአፍሪካ ሀገርና ምን አለ? በሄድኩበት ሀገር ሁሉ ምን ይሉኛል አለ አፍሪካኖች፣ እናንተ ኢትዮጵያኖች ለምንድን ነው የማትነሱት? እናንተ እኮ ብትነሱ እኛ የምንነሳ ነበረ። እየጠበቅናችሁ ያለው እናንተን ነው። ወንጌል በመጀመሪያ የገባው በእናንተ በኩል ነው። በኢትዮጵያዊው ጃንደረባ በኩል ነው የገባው። አሁንም ደግሞ በአፍሪካ ላይ፣ በአውሮፓ ላይ፣ በአሜሪካ ላይ ደግሞ እናንተ ብትነሱ ብዙ ስራ መስራት እንችላለን ብለው አሉኝ ብሎ ሲናገር እኔና እሱ ምንም የተነጋገርነው ነገር የለም። ግን ቁጭ ብዬ በጣም ተገረምኩኝ። እንዴት በሱም በእኔም እንዴት ይህንን ልንሰማ እንችላለን? እና ልንሄድ ልንወጣ ለሚሽን ተልእኮ ሊኖረን ይገባል ብዬ አምናለሁኝ። ብዙ ጊዜ ቤተ ክርስቲያን ፓስተሮችም ሆነ አገልጋዮች ልባችን ያለው ቸርቻችን ላይ ነው። ቸርቻችን ህንፃ መግዛት፣ መስራት፣ ምእመኖቻችንን ማስታጠቅ ማለትም ደግሞ ማስተማር እንትን ነው እንጂ የመውጣት ነገር እስከዚህ ብዙ ነገር የለንም። በብዙዎች ላይ የማየውም ነው። ሁሉንም ማለት አይደለም። እና ግን እግዚአብሔር ውጪ ይፈልገናል። አንድ ጊዜ በህልሜ ምን አሳየኝ? ጌታ ኢየሱስ ክርስቶስ ባህር ላይ ቆሟል። እስከ ጉልበቱ ድረስ ነው የቆመውና የሚታየው የገባው እና ቤተ ክርስቲያንን ይጠራታል፣ ነይ ይላታል። በሴት ነው የምትመሰለው እና እሷ ግን አልጋ ላይ ተቀምጣ አንዴ በዚህ ትገላበጣለች፣ አንዴ በዚህ ትገላበጣለች። እንደገና ጫማዬን ትላለች፣ ምኔን ትላለች። እሱ ይጠብቃታል፣ ግን አትወጣም። እና ስነቃ ገባኝ። አልጋ ማለት ስልጣን ነው። ስልጣን ላይ ተኝታለች። ይጠራታል፣ ነይ እኔ ከተማ ውስጥ ነው ያለሁት፣ ህዝቡ ላይ ያልዳነ ህዝብ ጋር ነው ያለሁት፣ ነይና መስክሪ፣ አብረን እንስራ እያለ ጌታ ጥሪ እንደሚያደርግ ተረዳሁ። እና ጌታ ይፈልገናል። ደግሞ አንድ ጊዜ እኛ አሁን ቤተ ክርስቲያኖቻችን እንዲያድጉ፣ በሰውም እንዲያድጉ፣ በሁሉ ነገር እንዲያድጉ እንፈልጋለን። ግን የማደጊያ ዋና መንገድ mission ነው። Mission ነው። የእኛ ቤተ ክርስቲያን ማደግ አቃታት እና አንዴ ጌታን ጠየቅኩት። ጌታ ሆይ፣ ቤተ ክርስቲያን የምታድገው እንዴት ነው አልኩት። ሚሽነሪ ስትሆን ነው አለኝ። ስትልክ፣ ስትሄድ፣ church plant ስታደርግ እያደገች ትሄዳለች አለኝ። ታዲያ ምን ላድርግ ስለው 10%፣ 10% ከምታገኙት ለ mission ስጡ አለ። እኛ በዛን ጊዜ ብዙ ገንዘብም የለንም። ነገር ግን ያንን እግዚአብሔርን ታዘዝንና በመጀመሪያ በጅቡቲ ያሉ ወገኖቻችንን በቪዲዮ በካሴት መድረስ ጀመርን። እንደገና ደግሞ በሱዳን አንዳንድ refugee ዎች እዛ ያሉ የኢትዮጵያን ስደተኞች፣ በተለይ አሮጊቶችና ሽማግሌዎች ቀቅለው መብላት ስለማይችሉ ሰው ያስፈልጋቸዋል ተባለ። 500-500 ዶላር በዛን ጊዜ ብዙ ነው። በየወሩ መላክ ጀመርን። ከዛ በኋላ ደግሞ እንትን ናይሮቢ ስደተኞች ነበሩና የሚበሉት ነገር የላቸውም። መንግስት አልተቀበላቸውም። እንደገና UN ም ደግሞ ብዙዎቹ አልተቀበላቸውም። እና አንድ ቺፕስ የሚባል ነገር አለ፣ ድንች ጥብስ ነው። በቀን አንድ እሱን በልተው ይውላሉ። 1 ሽሊንግ ነው የሚገዛው። እና ጌታ ወደዛ ላከኝ። ሬስቶራንት ከፈትኩ፣ ፍሪጅ ገዛው፣ ቤት ተከራየው፣ ሁሉን ነገር አደረግኩ፣ ሰው ቀጠርኩ። ምን አልኩና ዶክተር ቤተ እና እህቴ ሶፊ እግዚአብሔር ይባርካቸው፣ እናንተ እርዱኝ ያልኳቸው። እዛ እነሱ እንትን ያደርጋሉ፣ እኔ በየወሩ ልካለሁ። እስከ 60 70 ሰው በቀን እናበላ ነበር። እና ከዛ መካከል አንድ ቀን fundraise ሳደርግ አንድ ወንድም መጣ እና እኔ ምስክርነት አለኝ አለ። እና ምን አለ? እኔ በእግሬ ነው አለ ወደ ናይሮቢ የገባሁት እና በጣም እስር ቤት ከተቱን። 4 ቀን ቆየንና ስንወጣ ተርበን ወጣን አለ እኔና ጓደኛዬ። ከዛ በመንገድ ስንሄድ አንድ ሬስቶራንት፣ የአበሻ ሬስቶራንት አየና እዚህ እንግባና በልተን ቢፈልጉ ይደብድቡን፣ ቢፈልጉ በቃ የፈለጉትን ነገር ያድርጉን፣ ያሰሩን ብለን ገባንና ልክ ገንዘብ እንዳለው ሰው ና አንተ እንጀራ አምጣ አልን ስንል እና አንድ ፓስተር ነበረ እና ቁጭ በሉ፣ ሰው በእህል ብቻ አይኖርም ብሎ ቁጭ ብሎ 3 ሰዓት ሰበከን፣ ጌታን ተቀበልን። እና ይሄ ከዋሽንግተን የሚላክ ገንዘብ ነው፣ በቀን አንድ ምግብ መብላት ትችላላችሁ ብለውን እዛ እየበላን ጨርሰን መጣን። አሁን ፓስተር ነው እሱ አሜሪካን ሀገር። እና ምን ለማለት ነው፣ ብዙ የእግዚአብሔር ስራ የሚሰራው በበጎ አድራጎት ነው። በጎ አድራጎትን ማስቀደም ጥሩ ነው። ከዛ ደግሞ ቤይሩት እንደዚሁ በጣም የተቸገሩ ከአሰሪዎቻቸው ጋራ ተጣልተው በየመንገዱ ያሉ ሴቶች እህቶቻችን ነበሩ። ለእነሱ ደግሞ ቤት ተከራይተን እነሱን ሰብስበን 50 60 የሚሆኑ አልጋ አርገን ምን አርገን እዛ ትልቅ ቤት ነው የተከራየ ነው። እዛ ይበላሉ፣ ቃሉን እግዚአብሔርን እዛ ይሰማሉ እና ህይወታቸው አንዳንዶቹ ራሳቸውን ለመግደል መድኃኒት ወስደው ከሞት የተረፉ ናቸው። እና ስለዚህ እነዚህ አሁን አንዴ 30 ምናምን አጠመቀን፣ አንዴ 20 ምናምን አጠመቀን። እኔም ራሴ ሄጄ አይቻለሁኝ እና ተለውጠው ደስ ብሏቸው ሲስቁ ሲጫወቱ ማየት ራሱ በጣም ደስ ይላል። ከዛ ውስጥ ሁለቱ downtown ሄደው ሬስቶራንት ይከፍታሉ። ሬስቶራንት ከፍተው ገንዘብ አላቸው። አሁን ሁሉም እየገቡ ይሄዱ ስራ ይሰራሉ። ምን ይላሉ? እኛ በጣም ብዙ ገንዘብ ነበር የምንከፍለው። ቤይሩት ማለት ፓሪስ ነው፣ በጣም ውድ ነው። አሁን ግን ራሳቸውን ችለው ለፓስተራቸውም ፓስተርም ከዚህ ነው የላክንላቸው። Victory graduate ያደረገች ፓስተር አይዳ የምትባል ነበር የላክንላቸው። እዛም በቃ ተቋቋሙና ወንጌል ለወንጌል ተከፈተ በሩ።
ካይሮም እንደዚሁ እና በየቦታው እንደ church ደግሞ plant እናደርጋለን። ለምንድን ነው ይሄ ሁሉ የሆነው? የ mission ን ጥቅም ስላወቅን። ማለት ዛሬ አሁን የእግዚአብሔርን ቃል እንደዚህ እንደዛ ብዬ ብነግራችሁ ሁላችሁም ታውቁታላችሁ፣ አስተማሪዎች ናችሁ። ነገር ግን እግዚአብሔር በሕይወቴ ወይም ደግሞ በቤተ ክርስቲያናችን ሕይወት ያደረገውን አንድ ምስክርነት ብናገር የበለጠ ይጠቅማል ብዬ ስላሰብኩኝ ነው። እና በዚህ ደግሞ አገልግሎቶች አሉን። Orphanage አለን። 800 ተማሪዎች እናስተምራለን። እንደዚሁም Victory Bible College አለን። GMM TV አለን። ምክንያቱም አንደኛው ሌላ የምንደርስበት ደግሞ ሚዲያ ነው። ሚዲያ አሁን የሚዲያ ጊዜ ነው። ሰዎች እርስ በርሳቸው ቁጭ ብለው እንኳን ለማውራት፣ ለመጫወት፣ ራት ለመብላት፣ ሁሉም ግን የራሱን ቲቪ እንትን እያየ ነው እንትን የሚለው እና በጣም አስፈላጊ ነው። ስለዚህ ሁሉንም area መጠቀም በጣም አስፈላጊ ነገር ነው እና እግዚአብሔር ይሄንን ጥቅም አሳየን። ስላሳየን በየቦታው በምናደርገው ነገር እኛ ታዘዝን እንጂ ስራውን የሚሰራ እሱ ነው። ስራው የእሱ ነው። Credit ኡ የእሱ ነው። እኛ ምንም ያደረግነው ነገር የለም። አሁን በአሜሪካን ሀገር ራሱ ዘጠኝ branch ኦች ናቸው የከፈትነው፣ ያወጣነው፣ ከኛ የወጡ ዘጠኝ። ለምን? እንደዚህ mission minded ስለሆንን እና ቤተ ክርስቲያኖቻችንን ከዚህ ከአካባቢው ካለው ነገር አሁን ካስለመድነው ወጣ ባለ መንገድ ሰዎች እንዲዘረጉ፣ የ mission ሰዎች እንዲሆኑ ሰዎችን ማስለመድ ያስፈልጋል። ልምድ ነው። ቤተ ክርስቲያን የራሷ ልምድ አላት። ሁሉ ቤተ ክርስቲያን ልምድ አለው እና አሁን mission የኛ ቤተ ክርስቲያን በቃ በሁሉም ሰው ልብ ያለ ነገር ስለሆነ አሁን በቅርቡ ከ2 ሳምንት በፊት fundraise አድርገናል። በዚህ በጦርነት ለተጎዱ፣ ለተፈናቀሉ፣ ለምናምን በዚህ በ2 ሳምንት ውስጥ raise ያደረግነው 125,000 ዶላር ነው። እና ያንን ደግሞ volunteer ሆነው አምስት ሰዎች የራሳቸውን ትኬት ከፍለው ምን ብለው መጥተው ሊያድሉ አሁን በመንገድ ላይ ነው ያሉት። ምክንያቱም ቤተ ክርስቲያን አንዴ እንዲህ አይነት ነገር ውስጧ ከገባ፣ ሁሉም ሰው ልብ ውስጥ ይሄ ነገር ካለ ሁልጊዜ ይህን ነገር ማድረግ እንደ blessing ነው የሚያዩት እና blessing ኡ ደግሞ እየጨመረ ይሄዳል። ስለዚህ እንደው እግዚአብሔር በዚህ ውስጥ የሰራውን ስራ ብናገር የበለጠ ይጠቅማል ብዬ ስላሰብኩኝ ነው። እና በእርግጥ ማስታጠቅ ያስፈልጋል። ሰዎች በመንፈስ ቅዱስ እንዲሞሉ ማድረግ ያስፈልጋል። እንደዚሁ አይደለም፣ mission ዋጋ ያስከፍላል እና ሰዎች በእግዚአብሔር ኃይል ካልሆነ በስተቀር እንዲሁ ዝም ብለው በቀላሉ አይሄዱም። እና እኔን ላከኝ ያለው ሰው ይህን ያለበት ምክንያት ምንድን ነው? የእግዚአብሔርን ክብር ስላየ ነው። የእግዚአብሔርን ክብር አየ፣ ኃጢአቱ ተሰረየችለት፣ በመንፈስ ቅዱስ ተነካ። ስለዚህ እኔን ላከኝ አለ። ጳውሎስ በመንገድ ላይ ሲሄድ፣ በደማስቆ መንገድ ላይ ሲሄድ ጌታን አየ። ከዛ በኋላ ምን አለ? ጌታ አንተ ማነህ አለው። ካወቀው በኋላ ምን አደርግ ትፈልጋለህ? አንተ የፈለግከውን፣ የኔ ነገር በቃ ይብቃ፣ ከዛሬ ጀምሮ ምን ትፈልጋለህ? እና ሰዎች በመንፈስ ቅዱስ ኃይል ካልተነኩ፣ የእግዚአብሔር ፍቅር በልባቸው እስካልተቀጣጠለ በስተቀር እንዲህ ዋጋ ከፍሎ ለመሄድ ቀላል አይደለም። አንዳንድ ጊዜ አስባለሁኝ፣ አሜሪካኖችም ከዛ ሀገር የማውቃቸው ሰዎች ዶክተሮች የሆኑ፣ ኑሯቸው የተሳካ፣ ሁሉን ነገር ጥለው ብር ብለው የማያውቁት ሀገር ይሄዳሉ። ምንድን ነው የሚያበራቸው? ውስጣቸው እሳት አለ። ጌታን አይተውታል። ምስጢሩ ገብቷቸዋል። ስለዚህ ይህን አገልግሎት በደስታ ይቀበሉታል። ምስጢሩ ስለገባቸው ነው። አንድ ጊዜ ይችን ነግራችሁና ጨርሳለሁ፣ ጊዜ ስለሌለ። አስመራ እያለሁኝ አንዲት ሚሽነሪ ታማለችና ሄደህ አምጣ ብለውኝ በአውሮፕላን ሄድኩኝ፣ ሃይኮታ የሚባል ሀገር እና ኤርትራ ውስጥ ነው። ከዛ እሷን ሲያመጧት፣ ሚሽነሪዋን ሲያመጧት አልሄድም እያለች በግድ ገፍተው ነው አሜሪካ እንትን ውስጥ ያስገቧት፣ አይሮፕላን ውስጥ ያስገቧት። እና 40 40 ደቂቃ እንደዚህ ነው የሚወስደው እሷ ካለችበት ቦታ ወደዛ። እና ምን ትለኛለች? እኔ ያኔ ጌታን አላውቅም። "Jesus, Jesus" ምናምን ትላለች። እሱ ብቻ ነው የምሰማው። እና ልክ ስትናገር ወደ ላይ ያስመልሳታል። የሚያስመልሳት ደም ነው። ምክንያቱም አየዋለሁ በእንትኑ የሚታይ ነበር መቀበያው። እና እኔ ምን እላታለሁ፣ ቆይ እዛ ትነግርኛለች ስንወርዳለሁ፣ እንዳትሞትብኝ ፈርቼ ነው እዛ። እሷ ግን እዛ አምቡላንስ ይጠብቀኛል አሁን ስማ ትላለች፣ "Jesus, Jesus" ትላለች። ከዛ ያች ሴትዮ ከወረደች በኋላ ጥያቄ አደረብኝ። እቺ ሴትዮ አንደኛ ወጣት ናት፣ ቆንጆ ናት፣ ነጭ አሜሪካዊት ናት። የአሜሪካ ኑሮ አውቃለሁ፣ እንደሷ አይነት ሰዎች እንዴት አይነት ኑሮ እንደሚኖሩ። እችን ሴት አሁን ለዚህ ያበቃት፣ በሞቴ እንኳን አንድ ሰው ይዤ ልሂድ እያለ "Jesus, Jesus" የምትል ምን ነክቷት ነው? በእውነቴ ነው የምልህ፣ ምን ነክቷት ነው? እኔ አንዳንዴ ሳስበው ይቺ ሴት የጸለየችልኝ ጸሎት ይሆን እንዴ ክርስቲያን ያደርገኝ ብዬ አስባለሁ። እና ሰው በመንፈስ ቅዱስ ልቡ ካልተነካ በቀር ካለበት ስፍራ ንቅንቅ አይልም። Mission ደግሞ ዋጋ የሚያስከፍል ነገር ነው። ስለዚህ ወደ መንፈስ ቅዱስ ሙላት ወደ ጸጋ ስጦታዎች መመለስ አለብን mission ከፈለግን። ያኔ የሚቀጣጠሉ አሁን በቤተ ክርስቲያናችን ወጣቶች አሉ፣ በእግዚአብሔር መንፈስ የሚቀጣጠሉ እና homeless ኦች ጋር ይሄዳሉ። ልብስ ይዘው የጥርስ ሳሙናና ብሩሽ ምናምን ምናምን ይዘው ይሄዳሉ፣ ይመሰክራሉ። በቃ እና እነዛ ደግሞ ትንሽ ነገር ስለሚቀበሉ ልባቸውን ከፍተው ይሰሟቸዋል። ስለዚህ እኛ አሁን በአካባቢያችን በጣም ብዙ የተጎዱ ሰዎች አሉ። ትንንሽ ነገር እየያዙ ሄዶ መመስከር ስንት ነገር ያመጣል። ስለዚህ የጌታ ልብ ያለበት ነገር ነው። እኔ አምናለሁኝ ዶክተር አንተነህ ጌታ እንደሚረዳ የምን ልብህን ስለማቀው ብዙ እንዳንተ የሚቀጣጠሉ ሰዎች እንደምታሰለጥን ምንም ጥርጥር የለኝም። እግዚአብሔር ይባርካችሁ።